ያስገባኋቸው አከራይ እንዳታባረኝ ፈርቼ ነው።
አሁን እኮ እኛ የመጣ ነው አንቺን ለማናደድ አይደለም። በስርዓት ቁጭ ብለን ተነጋግረን ለማውራት ነው። አንቺም እንደ እህት እኛም እንደ ወንድም።
እኔ ለእናቴ አንድ ልጅ ነኝ፣ እህትም ወንድምም የለኝም።
እኛም እኮ ለእናቶቻችን እንደዛው ነን።
አሀ ለካ እናንተም የዛ ሰውዬ ዘር ናችሁ። ከተለያየ እናት ነው እንዴ ሻሙ ብሎ የወለዳችሁ?
አንቺ ልጅ ስለ አባቴ ነው እያወራሽ ያለሽው። ስነ ስርዓት ይኑርሽ።
የትኛውን ስርዓት ነው የምትለው? ሴት እኮ ነች ያሳደገችኝ የሴት ልጅ እየተባልኩ።
ኪራ ተረጋጋ።
ምን እንደምትል አትሰማትም እንዴ?
አንተ በቤቴ ትፈነጫለህ እንዴ?
ልትመጪ ነው?
አሁን አይዋጣለን
እንዴ? ያማችኋል። ምን እየሆናችሁ ነው?
ኧረ ተዋት እስኪ በእናትህ ትሞክረኝ።
ኪያ ተረጋጊ እንጂ ምን ሆነሽ ነው?
ጽናት ክፍል 112 ተለቋል። ውዶችዬ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ስም ፍጹም ብዝት ይበልልኝ። ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ በቅንነት፣ እንዲሁም ደግሞ ሀሳብ አስተያየታችሁን comment ስር አስቀምጡልኝ። እንግዲህ መግቢያው ላይ እንዳያችሁት ጽናትና ማለቴ ክብሮምና ሰኒ ያው እንደተኮራረፉ ናቸው። አሁንም አጋጣሚ በሩን እየቆፈቆፈች ጽና ማለት የሰኒ ለምን ቀረች ብላ ያው ቤቷ ድረስ ሄዳ ስትቆፈቆፍ እሱ ነው በማለት አልከፍትም ክብሮም ከሆንክ ተመለስ እያለች ስትል ነበር ሰኒ ማለት ነው። ነገር ግን መጨረሻ ላይ ሰኒ ተጋፍታ ስትገባ ማለቴ ተጋፍታ ስትገባ እሷ ነችና ወይ ይቅርታ ክብሮም መስለሽኝ እኮ ነው ምናምን ስትላት ነበርና ከዛ ክብሮም ቢሆንስ ለምን ነው የማትከፍችው ለምን አልከፈትሽውም ስትላት እሱ ቢሆንስ አትከፍችም ነበር በማለት ስጠይቃት አይ እኔ እኮ ስለዋሸኝ ነው በማለት ያው ነግራታለች። ነገር ግን ጽ ደግሞ አስተዋይ ስለሆነች ያው ተረጋጊ፣ ለምንድን ነው እንደዚህ የምትሆኝ? የቤተሰብ ችግርና የህይወት ያንቺ የፍቅረኛ ችግር የተለያየ ስለሆነ ምናልባት የቤተሰቡን ጉዳይ አውጥቶ ላንቺ የመናገሩ ግዴታ ላይሆን ይችላል። ስለዚህ እባክሽን ተረጋጊ እና አስተውለሽ እንትን በይ፣ ከጎኑ ሁኝ፣ አትጉጁ ወይም ደግሞ ዝም አትበይው፣ እንደዚህ እንትን አትበይው እያለ ያው ስትመክራት ቆይታለች። ከዛም ወደ ምራዊት ቤት አግኝተዋል። ምራዊት ደግሞ ትንሽ አሟት ስለነበር እሷን ጠይቀዋት ከዛ ወደ ቤታቸው ተመልሰዋል ማለት ነው። ኪራ፣ ቅዱሴ እና ክብሮም ደግሞ እህታቸውን ፍለጋ ወጥተዋል ማለት ነው። እህታቸው ደግሞ ያው እነሱን ማየት ምን ማለት አትፈልግም። ምክንያቱም አሁን ላይ ተቸግራ ነው ያለችው። Already ችግርም አንድ ጭንቀት ነው ትላላችሁ። ስራው ማጣትና ችግር አንድ ጭንቀት ነው ለመናገር። ነገር ግን ደግሞ በዛን ሰዓት በቸገራችሁ ሰዓት የሚፈልጋችሁን ሰው እሱን ሰው ደግሞ አንተን አትበሉት ማለት አትግፉትም፣ አትርሱትም። እና ያው ሰብሰብ ብለው ጓደኛዋ ኤደን ያው ቤቷን ያሉበትን ቤታቸውን አሳይታቸው ከናሆሜ ጋር በመቆየት ክብሮም ኪራና ብሩኬ በመሆን ደግሞ ቀጥታ ኪያ ጋር በመሄድ ቤቷ ጋር ሄደው ሲቆፈቁፉ ውይ ኤደን መጣች ብላ ልትከፍት ስትል ማን ነው ብላ ስትል ደግሞ እኛ ነን ምናምን ሲሏት ማናችሁ ምናምን በማለት ያው እንትን ብላለች። እኛ ነን ክፈችን ሲሏት እንደገና ከፍታ ኤደን ነው እንትን ብላን ያሳየችን ቤቱን በማለት ሲነግሯት ከዛ ኤደን ምን ሆነች ብላ ስከፍታቸው እና ኪራ ናቸው። ከዛ ምን ፈልጋችሁ መጣችሁ ስትላቸው በቃ አንቺን ፈልገን ነው አከራይሽ ናት ያሳየችን በማለት ነግረዋታል። ከዛ እሺ ብላ አከራይዋ እንዳጮህባት እሺ ብላ ካስገባቻቸው በኋላ ነገር ግን ጫማው ነው ልካ ያው ጥሩ ምላሽ እየሰጠቻቸው አልነበረም ነበር ማለት ነው። ኪራ ደግሞ ያው እንደምታዩት ነዳዳም ነውና ያው ከኪራ ጋር ብዙም ሊስማሙ አልቻሉም እና ሊደባደቡ ነበረ። ነገር ግን ገላግለው ይዘዋቸው ወጥተዋል ማለት ነው። ከዛ ክብሮም እሷን ይዟት እየገላገላት ነው ሲገላግል ቅዱሴ ደግሞ ኪራን ይዞ ሲወጣ ከዛ ክብሮም ደግሞ ለማናገር እሷን ሲሞክር ነገር ግን በጣም ከባድ ሰው ናትና ልታናግረው አልቻለችም። አንተንም እንዳልጠፈጥፍ ቀጥታ ወጣ ስትለው እየሮጠ ወጥቷል ማለት ነው። አንዳንዴ ከባድ ነው ትላላችሁ እና ከዛ ኪራም ተናዶ እንደዚያ ብሎ ወጥቷል ማለት ነው። ኤደንም እየተጨነቀች ነበር ከናሆሜ ጋር ስታወራና እየተጨነቀች ነበር። ምክንያቱም እነዚህ ልጆች ምን ብላቸው ይሆን ምናምን። እሷ ደግሞ አንድ ላይ እንዲሆኑላት እንዲታረቁላት ነው የምትፈልግ፣ ኤደን ጓደኛዋ ማለት ነው። ነገር ግን እነሱ ኪያ የምትባል ልጅ ደግሞ ጭራሽ በጭራሽ ምንም ማንንም መስማት አትፈልግም። ምክንያቱም አንዳንዴ አልፈርድባትም። በልጅነቷ ያላሳደጋት አባት፣ በልጅነቷ ያልጠየቃት አባት፣ እህት፣ ወንድም አሁን ላይ እንፈልግሽ ብሎ ሲመጣ ያው ትንሽ ይከብዳል ማለት ለጊዜው እስክትረጋጋ ድረስ ትንሽ ይከብዳል። ግን ደግሞ ያው ዝሮ ዝሮ እህትና ወንድም ከሆኑ ያው እንዲህ እንትን መካረሩ አያስፈልግም። እሺ ብላ ብትቀበልና ምና ብትጠገን የሚሻላትና ማለት ነው። እንግዲህ ኤደን ደግሞ ያው ወደ ቤቷ ከናሆሜ ሸኝቷት ወደ ቤቷ ስትመለስ ቤቲን አግኝታታለች። ቤቲ መጀመሪያ ኪራ ካፌ ቁጭ ብላ ለባብሳም ብላ ተቀባብታም ብላ ቁጭ ብላ እያለች ካፌ አግኝቷታል። ኪራ አንቺ ምን ትሰሪያለሽ? አመመኝ ያልሽው ቀልድ ነበረ። ምን ትሰሪያለሽ ከዚህ ካፌ ስትላ ብሎ ሲጠይቃት አይ እናቴ እኮ ከቤት የሚጠብቀኝ ስላጣች ከዚህ ጋር ቁጭ ብለሽ ጠብቂኝ ብላኝ ነው፣ እሷ እስክትመለስ ነው እዚህ የምጠብቅ በማለት ያው ለኪራ መልስ ሰጠዋለች። እሱም ተናዶ አንተ ለምን አትጠብበይ እዚሁ ጠብቂያት እናትሽን በማለት ጥሏት ሄዷል። ከዛ ለምን አትጠብቀኝም አንተ አብረህ አትጠብቀኝም ስትለው ኧረ ግንድ ያጣብቅሽ በማለት ተመልሶ ጥሏት ወጥቷል ማለት ነው። ከዛ እንትና ቅዱስም እንደዛው በቃ ጠብቂያት እናትሽን ምናምን ብሎ ሲላት ለምን ኪራ ቻው ሳይለኝ ሄደ ስትለው በቃ ይኸው እኔ ቻው አልኩሽ የእሱን ፈንታ በማለት ያው ቻው ቻው ብሏት ወጥቷል ማለት ነው። ከዛም እሷ ወደ ውጭ ስትወጣ እሱን ኪራን ተከተልኩ ብላ ወደ ውጭ ስትወጣ ስትሮጥ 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 ያው ካፌው ጠፋባት። ኪራም ራቃት። እንደገና ስትመለስ ደግሞ ካፌው ጠፋባት ማለት ነው። ከዛም ኤደን አገኘቻትና አጋጣሚ ግን ከኤደን ጋር ከናሆሚ ጋር ቁጭ ብላ ስላየችው ቁጭ ብላ ስላየቻት ምናልባት ብላ አስባ ነው እንግዲህ እና ከኤደን አግኝታት ስልክ አስደወኝ እያለች ስትላት ነበረ። ኤደን ደግሞ ስልኬን አላስኩትም balance የለውም ነው መሰለኝ ያለችው። Balance የለውም ካርድም የምገዛበት ብር የለኝም እያለች ስትላት ነበር። ነገር ግን ከቤትሽ ሂጅ እባክሽን ለእናቴ አስደውይልኝ እናቴ እስክትመጣ ከአንቺ ጋር ልቆይ በማለት ያው ጠይቂያታለች፣ ተማጽናታለች ማለት ነው። ቤቴ ይች ልጅም ሲጨንቃት እሺ ብላ ወደ ቤት አስገብታታለች። ነገር ግን ኪያ በጣም ጎበዝ ልጅ ናትና አብረው እራታቸውን አበልተው ምን ብለው ከዛ እናቷ እስክትመጣ በትዕግስት ሲጠብቋት ነበር ማለት ነው። ከዛ ወዲያው እናቲቱ መጣሁ አውጧት ልጅን በማለት ደውላለች። ከዛም እሷ ስትደውል ኤደን እሸኛታለሁ ስትል ኪያ ደግሞ አንቺ ምላስ ስለሌለሽ ተረጋጊ፣ ቤት ቁጭ በይ እኔ ይሻላለሁ ለምላሱም ለምንም ብላ እሷ ይዛት ወጣለች። እንግዲህ ይሄ ደግሞ ቀጣይ ክፍል እንዴት እንደምትሸኛት እናያታለንና ቀጣይ ክፍል የሚለቀቅ ይሆናል ማለት ነው። እንግዲህ ናሆሜና መራዊት ያው መራዊት አሪፍ ላይ ነች፣ አሁን ተሽሏታል፣ ደህና ነች፣ እግዚአብሔር ይመስገን። አሪፍ ፍቅር ጊዜ ላይ ናቸው ማለት ነው። ኪራ እንዲሁም ደግሞ ኪራና እንዲሁም ኪራና ጺ አሪፍ ላይ ናቸው ማለት ነው። እንግዲህ ጋሽ የኪራ አባት ደግሞ ለጺ ብዙ ነገር እያወራት ነበረና እያወራት ሁሉ ነገር በሚያወራበት ሰዓት አደፍርስ ሊና መጣችና ያው ምን እያደረጋችሁ ነው? ምንስ እያወራችሁ ነው? ምን የመጣው እንትን አልኩባችሁ እንዲ አቋረጥኋችሁ እንዲ ብላ መጣ ቁጭ ስትል ያው የኪራ አባት ደግሞ ሊናን ብዙም እንትን አይላትም እና በሉ ተጫወቱ እናንተ ብሎ ተጥሏቸው ወጥቶ ሄዷል ማለት ነው ወደ ክላሱ። ከዛ አጼም በቃ በቃሽ የሆነ ነገር ሊና ለምንድን ነው ጋሻ እንደዚህ ብሎ ወጥተው ሄዱት ምናምን እያለች ስትላት፣ ምክንያቱም ወሬ ምናምን ልታቀብላት አትፈልግም ሊና ለጽናት ማለት ነው። እና ከዛ ጣጥላት።